ምላችሁ ማለት ነው። ዛሬ ወለ ሰላም ወለ ከላም፣ ወለ ሰላም ወለ ከላም፣ እልጉም እልጉም። እኔ የምላችሁ እኔ ብዙ ያበሳጨኝ ነገር አለ። በስንቱ ልበሳጭ፣ በሸቃሎች ልበሳጭ፣ በአብይ አህመድ ልበሳጭ፣ በኢትዮጵያ ሰዎች ልበሳጭ፣ በስንቱ ልበሳጭ። ንገሩኝ እስኪ፣ ንገሩኝ እስኪ፣ ንገሩኝ እስኪ። የተበሳጨሁበት ምክንያት አንድ አብይ አህመድ የሚባል ሰውዬ እየወለዳችሁ ኢትዮጵያ አታምጡ፣ ሰዎች በዝተናል። እናንተ ኢትዮጵያ 11,000 ምናምን ሚሊዮን ነው ያሉት፣ መቶ ምናምን ሚሊዮን ኢትዮጵያ ሕዝብ ያለ ሰው ወዮ ወይ ኑሮ፣ ወይ ኑሮ፣ ወይ ኑሮ፣ ወይ ኑሮ! እንዴ ከየት ከየት መታችሁ ነው 11 የሞላችሁት? እስኪ ንገሩ። ከየት ከየት ነው የመጣችሁት? አትውለዱ ከተባለ ይሄን ያክል ህዝብ ሆኗል ኢትዮጵያ ውስጥ ከተባለ እኛ ገና ያልወለድነው ወልደን የት እናርጋቸው? ንገሩኝ እስኪ። እኔ አላገባሁ፣ እኔ አልወለድኩ፣ ገና መውለድ አለብኝ። አንድ ይሁን ሁለት ይሁን 10 ይሁን መውለድ አለብኝ። እኔ ወልጄ የት ላረጋቸው ነው? እንዴት ሊቆጠሩ ነው? ገና ስንትና ስንት እንደኔ ያልወለደ አለ። ገና መውለድ የሚፈልግ አለ። መውለድ ያቀደ አለ። ታዲያ እነሱ ልጆቻቸውን የት ያርጓቸው? የት ያርጓቸው? ንገሩኝ እስኪ። እናንተ ወልዳችሁ ወልዳችሁ እንደ ሸቃሎችማ ግማሽቱ ከአረቦች ትቀፈቅፊያለሽ፣ ግማሽቱ ከበንጋሊው ከባክስታኒው ከምኑ ከምኑ እየቀፈቀፍሽ መጨረሻሽ ወዴት ነው ይዘሽ የምትሄጂው? ወደ ኢትዮጵያ ነው ይዘሽ የምትሄጂው። ሳህ ወለላ? እና ታዲያ አንቺ ከሌላ ዜጋ ያመጣሽውን እኛ ኢትዮጵያውያኖች እንዴት ነው? አንቺ ምን አስባችሁ ነው እናንተ ሴቶች ግን? ለምሳሌ መረጃ ልስጣችሁ። ዲስ ኤምባሲ ሂዱ፣ ኤምባሲ ውስጥ ሂዱ፣ አየር ቦታ ጠያራው ውስጥ ግቡ። ልጆች ናቸው፣ ከኛ የሚበልጡት ልጆቹ ናቸው። እኔ እንደዚህ ስላችሁ የልጅ ጥላቻ የለብኝም። ወረቢ እኔ ልጅ በጣም ነው የምወደው። እኔ ደስ ነው የሚለው ልጅ ወልዳችሁ ስትስሙ፣ ስትንከባከቡ፣ ለልጃችሁ ስትኖሩ፣ ለልጄ ብላችሁ ስትኖሩ፣ ህይወታችሁን በሙሉ ለልጃችሁ ስታረጉ፣ ልጃችሁን እንደዚህ ቅፍ ስታረጉት፣ እንደዚህ እንደዚህ ስታረጉት፣ አይን አይኑን ስታረጉት፣ እያያችሁት ሲያድግ ትልቅ ሲሆን ደስ ይላል። ልጅ እኮ ጸጋ ነው፣ ጸጋ ነው። እውነቴን ነው፣ ጸጋ ነው። ደስ ይላል ልጅ መውለድ። ግን ሞአለ ወጉ አንቺ ምን ሰውዬሽ ጋር በተኛሽ ቁጥር ዝም ብለሽ እንደዚህ መቀፍቀፍ መቀፍቀፍ ይሻላል። والله ما هو حلو። استغفر الله العظيم، استغفر الله العظيم، استغفر الله። እንዴ በፕሮግራም ውለዱ። እኔን እየመጡ አልማዝ አንቺ ለምን አላገባሽም? ለምን አልወለድሽም? ያቺ ትመጣና አልማዝ አንቺ ለምን አላገባሽም? ለምን አልወለድሽም? ሰው አንዳንድ ሰው አላማ አለው። አንዳንድ ሰው አላማ የለውም። አላማው መውለድ፣ መቀፍቀፍ፣ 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 በላይ በላይ ሉ በላይ በላይ ቀፍቀፍቀፍ። ግማሽቱ እዚህ ሀገር ታገባና ያለ ፕሮግራም ትወልዳለች፣ ያለ ፕሮግራም ታረግዛለች ሳትፈልግ። እዚህ ሀገር ያሉ ሰዎች እንደው ከ10 አንድ ብታመጡልኝ ነው እንጂ እንደው አላህዬ ስጠኝ ብለው ለምነው እሱ ፈጣሪ የሚሰጣቸው፣ ሌሎቹ ሳትፈልጉ ነው የምትወልዱት፣ ሳያስፈልጋቸው ነው የሚወለዱት። በቃ እኔ አልፈልግም ብለው አርግዘው ይወልዱታል። አንዳንዶቹ ሄደው ብዙም ብዙ የቀበሩ አሉ፣ የሚያስወርዱ ሰዎች። ፈጣሪ ይቅር ይበለኝ፣ እውነቴን ነው። አላችሁ፣ ብዙ አላችሁ እያስወረዳችሁ የምጥሉ ልጆቻችሁ፣ ሜዳ ለሜዳ የምጥሉ ልጆቻችሁን እያስወረዳችሁ ማለት ነው። ሌላውን ተውት፣ የተወለዱትን ተውት። አትፈልጉ ተወልዳላችሁ። ብዙዎቻችሁ እዚህ ሀገር ሰው ሀገር ያላችሁ ሰዎች ሳትፈልጉ አርግዛችሁ ማስወረድ ሐራም ነው ስለምትሉ ግዴታችሁን ብላችሁ ትወልዳላችሁ። እስር ቤት ትገባላችሁ። እስር ቤት ልጆቻችሁ እየገቡ ይሰቃያሉ፣ ይሞቱባችኋል። አንቺ እኝ ብለሽ መዳም ቤት ብለሽ በመዳም ቤት እየተኮሰኮሽ እየተከፈተክፈች ያቺ መዳም እንኳን አይደለም ማለት ነው እንኳን አንቺ ልጅ ይዘሽ እኔ ብቻዬን ሁሉ ፊቷን እንዴት እንደምታደርገው እኔ እንደዛ ሆነሽ ስቂት እያልሽ ልጆችሽን አሳደገሽ ወደ ኢትዮጵያ ተወስጃለሽ። በፕሮግራም ብትወልዱ እኔ እዚህ ሀገር መጠቀሚያ የላችሁም እንደ ንገሩኝ እስኪ። እዚህ ሀገር እንጅሩ መጠቀሚያ እንጅሩ مافي مافي። ወይኔ ሐኪም ቤት አለ፣ ሂጂ መርፌ ተወጊ ከፈለግሽ። ምን አይነት ሀዛ ነው? ወይ በፈለጋችሁት በምን ምን ጠቀሙ፣ በምንም ለምን በጨርቅ አታረጊም? ራስሽን ጠብቀሽ። እኔ እኮ ወንድ የማልቀርበው ለዚህ ነው። እኔ ወንድ ገና ፊት ለፊቴ ካየሁኝ አረግዝ ነው የሚመስለኝ። ሰዎች ግን አልማዝ እኔ እውነቱን ንገሪኝ ካላችሁ እኔ ወንድ ፊት ለፊቴ ካየሁ እኔ ገና ለገና አረግዝ ስለሚመስለኝ እኔ አልጠጋም ወንድን። አልማዝ ለምን አታረግዝም? አልማዝ ለምን እስካሁን አላገባችም? እኔ ውሽ ናግስኒ ወላሂ እኔ ባገባ ምን የሚጎልኝ ነገር አለ? የሚጎልኝ ነገር አለ? ግን እኔ አልማዝ ስደት የተሰደድኩት ለዓላማ ነው። ዓላማዬ ምንድን ነው? ተሰድጄ ራሴን ለውጬ አገሬ እገባለሁ። እንደውም 2 ዓመት ብቻ ነበር ያልኩት። 8 ዓመት እዚህ ሀገር ወዘፈኝ እንጂ ማለት ነው። ነገ ስል ዛሬ ስል ግን ይሄ ማለት አታግቡ፣ አትውለዱ፣ አትዋለዱ፣ ዘራችሁን አትንትን አትበሉ አይደለም። በአግባቡ ራሳችሁን ሳትጎዱ። ኧረ ተው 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 ተው፣ ግድ የላችሁም ተው። ወይኔ አሁን እኛ እንዳንወልድ ያሳቀቃችሁን እኮ፣ እኛ እንዳንወልድ ያሳቀቃችሁኝ እናንተ። ኤምባሲ ሄጄ ባለፈው ማለት ራሴ ዙሮ ነው የመጣው። ይሄ ከኛ ይልቅ የሚበዙት ህፃኖቹ። ማሻላ ተባረከላ፣ ማሻላ ተባረከላ፣ ማሻላ ተባረከላ። አላህ ይጨምራችሁ። ሌላ ምን እላለሁ? ወይኔ አሁን ሌላ ብናገር እንጂ እንደዚህ አይባልም ነው። አቤት ነው የምትዘጉት። እኔ አውቃለሁ commentator ኦች ግን ወይ ወይ ውይ ውይ እዛ ሄዶ ውይ ውይ እዛ ሄዶ ውይ ውይ። ምክንያቱም ብዙዎቹ የሚይዙት ልጅ የሌላ ልጅ ነው። ገብቷታል። የሌላ ልጅ ስለሆነ እናቱን ስለሚፈልግ አባቱን ስለሚፈልግ ያለቅሳል። ውይ ውይ እዛ ሄዶ ውይ። እኛ ትንሽ ነን፣ ልጆቹ ናቸው የሚበዙት። ማሻላ ያ ሁላ ልጅ እንግዲህ ኢትዮጵያ ነው የሚጨመረው። አላሁ አክበር፣ አላሁ አክበር። እኛ ሳንወልድ እናንተ በልጅ ሞላችሁት። እኛ ታዲያ መቼ እንውለድ? እሺ እኛ ገና ወልደን እንወልዳለን እንወልዳለን እንወልዳለን፣ ይጨመራሉ። ስንት ሚሊዮን ይገባሉ? ንገሩኝ እስኪ። እኔ የመልእክቴ ለሸቃሎች ነው። አንቺ ሸቃሊት ማለት ነው ባንጋሊ ጋር የምትሄጂ ሴትዮ፣ ፓኪስታኒ ጋር እየሄድሽ፣ እኔ አብይ አህመድ ይሄንን ቪዲዮ ቢሰማኝ ማለት ነው ዲኤንኤን ምርመራ መርምሮ ከሌላ ዜጋ የመጡ ሰዎችን እዛው አባታቸው ጋር እንዲያባርልኝ ይፈልጋሉ። ይሄን መልእክት ያስተላልፉልኝ please please። የምትሰማኝ ከሆነ ብይቼ ይሄን እንኳን ስራ እስኪ ዲኤንኤን ምርመራ እያደረጋችሁ ከሌላ ዜጋ የተወለደ አባቱ ኢትዮጵያ ካልሆነ እናቱ ኢትዮጵያ ካልሆነች ዝም ብለህ እፍስ አድርገህ ወደዛው መልስልኝ አባታቸው ጋር። ባንጋሊ የሚሆንሽ ባንጋሊ አባትሽ ጋር ሂጂ፣ ፓኪስታን የሚሆንሽ ፓኪስታን ጋር፣ አረብም ከሆንሽ አረብ አባትሽ ጋር ሂጂ። ወላሂ ማለሽ እኛ በዝተናል። እኛ ይበቃ። እኛ ገና አልወለድንም፣ እንወልዳለን፣ እንዋለዳለን። እኛ ገና ያልወለዱ ብዙ እህቶች አሉ። ስለዚህ እናንተ ይበቃችኋል፣ አታባዙን አልኳቸው። በቃ የሌላው ሳይበቃን ሌላ ዜጋ ጋር እየሄዳችሁ እየተዋለዳችሁ ትመጡ። ወይኔ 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 አልማዝ ወይኔ ተበላው። በቃ ከአሁን በኋላ አብይ አህመድ አትውለዱ ብሏል። በቃ አትውለዱ፣ እኔ ሳልወልድ አትውለዱ ተባለ። አንተ እኛ ሀገር አንድ ስላ ሁለት ከወለደች ጉድ ነው የሚባለው። በጊቱ ሁለት ከወለደች ጉድ ነው የሚባለው። ፍየሊቱ ሁለት ከወለደች ጉድ ነው የሚባለው። ሌላ ክልል 10 አስራ ምናምን ይወልዳሉ መሰል ሳስበው፣ አስራ ምናምን ሚሊዮን የሆነው ይሄ ሆኖ ነው እንጂ ከየት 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 ፍልፍል ፍልፍል ብለው መጡ። ኢትዮጵያ ለራሷ ችግር ውስጥ ናት። ይሄ ደግሞ የሰው ችግር መጣ። ግን እኔ ሴት ነኝ፣ ሴት ነኝ፣ እረዳችኋለሁ። ግን እኔ እንደ እህታችሁ ምን አለ ራቅ ብላችሁ ብትኖሩ፣ አላማችሁን ሰርታችሁ ሀገራችሁ ሄዳችሁ አግብታችሁ በስነ ስርዓት ውለዱ። አንድ ሁለት ሶስት አራት አምስትም ውለዱ፣ ችግር የለም። ራሳችሁን ካልጎዳችሁ ከፈለግሽ 20 ውለጂ። ግን መውለድ ደረጃ ሀደ ወላ ሞ ደረጃ ሀደ ወላ ወላ ወላ። አሁን እኛ እንዳንወልድ እያደረጋችሁን ነው። ስነ ስርዓት ያዙ እንግዲህ። ፍትህ ለኛ፣ እኔ ፍትህ ለአልሚ ብዬ እኔ social media እወጣለሁ ካልባለዛ እንዴ ምን አስባችሁ ነው? እኔ እውነቴን ነው የምናገረው። እየቀለድኩ ምናምን እንዳይመስላችሁ። እኔ እየቀለድኩ እያወራሁ ነው እንጂ እኔ እውነቴን የሆዴን አውጥቼ የተናገርኩት ትትር ትትር አድርጌ። ስለዚህ ውጭ አገር ሂደሽ የምትወልጅ ሴት ከሌላ ሀገር ዜጋ እየተመረመርሽ ዲኤንኤ ምርመራ ብትገቢ እኔ ደስ ይለኛል። ምክንያቱም ከሌላ ሀገር ዜጋ ሄደሽ ማን ተጋደም ያለሽ የለም። እዛው አባቷ ያሳድግ ሲፈልግ ባንጋሊ ያስፈልገው ሲፈልግ ፓኪስታኒ ሲፈልግ አንቺ ትፈልግ አሳድጌ እዛው ቁጭ ብለሽ እኔ ምን አገባኝ? እዛ ኢትዮጵያ እየመጣች ታጣብብኝ ደግሞ ይሄ ሀድና ግሶላ እንደዚህ ክርር ሳይል ነገሩ በጣም ሄጄ ወለድ ወለድ አድርጌ ቁጭ ልበል እላችኋለሁኝ። በቃ ሰላማችሁ ይብዛ። እኔ ተናድጄ ተናድጄ ትናንት ነው አሁን የሰማሁት አብይ እንደዚህ ሲያወራ ሰው በዝቷል ኢትዮጵያ ትውለዱ እያለ እሱ እየሳቀ ነው ያወራው፣ ግን እውነቱን ነው፣ እውነቱን ነው። እውነት ተሰላሳይቷል ሀገሩ እንዴ። እና ይመቻችሁ። Bye bye።